ተወዳጇ ተዋናይት ሜላት ነብዩ ባለቤቷ ሚኪ በሰርጓ ቀን እጅግ በጣም ውድ የሆነ ስጦታ ሊያበረክትላት።
Can you tell me about your match today?
Today match is a
ሆይ መላ ነሽ አሎ ሆይ መላ መላ አሎ መላ መላ ሆይ መላ ነሽ አሎ ሆይ መላ መላ አሎ መላ መላ ሆይ መላ ነሽ አሎ ሆይ መላ መላ ሎ ድሽካ ጊና ድሽካ ጊና ድሽካ ጊና በሬ ባቦ ወሬ ባቦ ውሸት ባቦ ድሽካ ጊና ሜሉ ጊና ድሽካ ጊና ሜሉ ጊና። ሰላም ውድ የኤፊሾ ቤተሰቦች፣ በያላችሁ በሰላማችሁ ይብዛ። እንዴት ናችሁልኝ? እንግዲህ ሰሞኑን ተወዳጇ ተዋናይት ሜላት ነብዩ ከሚዜዎቿ ጋር በጣም የሚያምር ፕሮግራም አካሂዳለች። በፕሮግራሙ እኔም ታድሜ ነበር። ካሜራ እይታ ውስጥ ያልገባሁት ከጀርባ ስለነበርኩ ነው። ስለዚህ አሁን ደግሞ በቅርቡ ሰርግ ይሆናል። እዛ ሰርግ ስነስርዓቷ ላይ የሚሰጣት ትልቅ ስጦታ surprise አላት። እሱን ነገር ማንም አያውቅም። የሚገርማችሁ እኔ ግን ለእኔ ቤተሰቦች በድብቅ በጆሯችሁ ነው የምነግራችሁ፣ ለማንም ሰው እንዳታወሩ። ውዱ ባለቤቷ ማለት ነው ሚኪ ለተወዳጇ ተዋናይት ሜላት ነብዩ እጅግ በጣም ውድ የሆነ፣ እስካሁን ያልተሰጠ፣ እጅግ በጣም የዘመናችን አንደኛ የሆነ የቤት መኪና፣ 00 ያልተነዳ፣ ከ1 ሚሊዮን ዶላር በላይ ዋጋ የሚያወጣ ምርጥ መኪና አዘጋጅቶላታል። በፌስቡክ ፔጁ ፖስቶታል፣ አይቼዋለሁ። ስለዚህ መኪናውን እንደምታዩት እዚህ ጋር አስቀምጠላችኋለሁ። መኪናውን ታዩታላችሁ። በጣም በሚገርም ሁኔታ በጉጉት እንጠብቃለን። እስካሁን ከማንኛውም አርቲስት በኢትዮጵያ ከአርቲስቶች እጅግ በጣም ብርቅዬ የሆነ ስጦታ የምትቀበለው ተዋናይት ሜላት ነብዩ ናት ማለት ነው። ይገባታል፣ ይገባታል። እስኪ እዩዋት እርጋታዋ፣ እስኪ እዩዋት እርጋታዋ በጣም ነው የሚያስደስተውና በጣም ደስ ብሎኛል። እኔ በእውነት ይህን ቃላት ስናገረው ራሱ ቃላት እያጠረኝ ነው የምናገረውና እንኳን ደስ አለሽ ሜሉዬ። እንግዲህ ለሜሉና ለሚኪ መልካም ጋብቻ ይሆንላችሁ እላለሁ። በዚህ አጋጣሚ እኔ ውሸት ነገር አልዘግብም፣ እውነት የሆነ ነገር ነው የምዘግበው። ትላንት በሄኖክ ድንቁ ጉዳይ አንዳንድ በፌስቡክ ፔጁም እንዲሁም የሚነሳቸው ፎቶዎች አልተመቹኝም እና በቃ ተክዞ አዝኖ ምናምን ፎቶ ሲነሳ አየሁትና ትላንት አንድ ቪዲዮ ሰርቼ ነበርና ብዙ ተመልካቾች በቃ ስድብ ነው ምናምን። ምንድን ነው የምትሰድቡት ሰውን? አትሳደቡኝ። እኔ እውነት ነው የተናገርኩት። በመረጃ እኮ ነው ያስቀመጥኩላችሁ። ሄኖክ ድንቁ አዝኗል፣ በቃ አዝኗል። አይታችሁታል፣ ተክዞ ምናምን አይታችሁታል አይደለ? ስለዚህ እኔ ያንን ነው ያቀረብኩላችሁ። የተሳሳተ መረጃ አላቀረብኩላችሁም። ብዙ የሄኖክ ድንቁ ደጋፊዎች ስትሳደቡ ነበር። ለምንድን ነው የምትሳደቡት? ጥሩ አይደለም፣ shame ነው። አረ ምንድን ነው እንደዚህ እንዴ? እና ዛሬም የማቀርብላችሁ ፕሮግራም ትክክል እንደሆነ፣ ምንም ውሸት የሌለው ጠፈፍ ያለ ወሬ እንደሆነ ነው የምነግራችሁና መልካም ጋብቻ ብያለሁ ለተወዳጇ ተዋናይት ሜላት ነብዩና ለሚኪ። የአብርሃም የሳራ ጋብቻ ያድርግላችሁ። ወልዳችሁ የምትስሙ፣ ትልቅ ደረጃ የምትደርሱ፣ ለሀገራችሁ ለወገናችሁ የምትሆኑ ያድርጋችሁ። አሁንም ሜሉን ይኸው የምናያት ነው። በበጎ አድራጎት ስራዎች ላይ ቅድሚያ ነው የምትገኘው። የሰርጓን ፕሮግራም እንኳን አብዛኛውን ወጪ ያደረገችው ወደ በጎ አድራጎት ነው ያደረገችውና በጣም የምናቃት ሩህሩህ የሆነች፣ ለሕዝቧ፣ ለሀገሯ፣ ለወገኗ የምትኖር ምርጥ ተዋናይት ናትና በዚህ አጋጣሚ እኔ ስለተናገርኩ ሳይሆን ሁላችሁም ታውቃላችሁ ስለሷ። በእውነት አንዳንዴ መልካም ሰው ስትሆኑ ለራሳችሁ ነው የሚጠቅማችሁና መልካም ሰው መሆኗ ዛሬ ይህን የመሰለ መልካም ሰው አግኝታለች። በጣም ደስ ብሎናል። ሁላችንም ተደስተናል። አሁን በመቀጠል ሜሉዬን እና ሚዜዎቿን አስጨፍራችኋለሁ። እንግዲህ እናንተም አብራችሁ በያላችሁበት እንድትጨፍሩ በአክብሮት ተጋብዛችኋል። በተለያዩ የዳንስ ረጌ ምናምን ዘፍንላታለሁ። እንዲሁም ባህሉን ቱባውን ነው የምትወደው ሜሉዬ፣ ቱባውንም ዘፍንላታለሁ። ፈታ እንላለን፣ አብረን እንቆይ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ ቆዩ። ስለዚህ አሁን ወደ ዘፈኑ እንሄዳለን ማለት ነው። መጀመሪያ በቱባ ባህል በጎጃመኛ ነው ያለችኝ። በጎጃመኛ እኔ ክፍያ አላስከፍላትም፣ በነፃ ነው የሚገርማችሁና በጎጃመኛ አሁን አዘፍናችኋለሁ ማለት ነው። ሆይ መላ ነሽ አሎ ሆይ መላ መላ አሎ መላ መላ ሆይ መላ ነሽ አሎ ሆይ መላ መላ ለው መላ መላ ወይ መላ ነሽ አሉ ወይ መላ መላ። እሺ በቃ እሺ፣ አሸበል ገዳይ ላድርግላችሁ። ለሙሽራዬ ሙሽራዬ ይሆንላችሁ መሰለኝ። ሙሽራዬ ሙሽራዬ የወይና አበባዬ። ድሽካጊና ልበልላችሁ። ድሽካጊና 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 በሬ ባቦም ወሬ ባቦም ውሸት ባቦም ድሽካጊና ሜሉ ጊና ድሽካጊና ሜሉ ጊና። በቃ ይህን ይመስላል እንግዲህ በጣም ተደስተው ሲጨፍሩ ነበር። ውድ ቤተሰቦቼ እንዳያችኋቸው ሚዜዎችን አስጨፍሬያቸው ነበር። የሰርጓ ቀንም ደግሞ እገኛለሁ። ሁላችሁም እንዳትቀሩ፣ እኔን ለማየትም የሜሉዬንና የሚኪን ደስታም ለማየት ሁላችሁ እንዳትቀሩ፣ ከሰርጉ ተጠርታችኋል ማለት ነው። ስለዚህ ለዛሬ የነበረኝ ፕሮግራም ይህን ይመስላል። ቻናሌን subscribe አድርጉት፣ ታዎ ታዎ like አድርጉት ቪዲዮን። መልካም ጊዜ ይሁንላችሁ። የምወዳችሁ የማከብራችሁ። Bye bye።